ኢየሱስን ስለሰበከ ነው የተናደዱት የምትሉ ሰዎች፣ ኦርቶዶክሳውያን በሚገርም የዜማ ፍሰት ስርዓቱን በጠበቀ የግጥም ብቃት ስለ ኢየሱስ ብዙ ዘምረዋል። ወዳጆች አትልፉ። እንደዚህ በጥልቀት ስለ ኢየሱስ የተዘመረበት ቤተ ክርስቲያን ስለ ኢየሱስ ስለዘመርክ ብቻ ጠልቶኛል ማለት ደብሯቸዋል፣ የተቆጡት ኢየሱስ ና ስለተባለ ነው ብሎ ማሰብ ከምክንያታዊነት መውረድና መጥበብ ነው። ምክንያቱም ስለ ኢየሱስ የተዘመሩ ብዙ ዝማሬዎች አሉና በዜማም ብትል ባለሀብት በግጥምም ብትል ባለጸጋ የሆነች ቤተክርስቲያን ናት። ቤተክርስቲያኗን ልሰብክ አይደለም፣ ግን በቃ በደፈነው የሆነ ጴንጤ ተነስቶ በደጋፊነት ብቻ፣ በሆነ ደጋፊነት፣ በጽንፈኝነት ብቻ ስለ ኢየሱስ ስለተዘመረ ነው፣ ስለ ኢየሱስ ስለተዘመረ ነው። አይደለም። ስለ ኢየሱስ እነሱም ይዘምራሉ ወዳጆች። አይደለም። ስለ ኢየሱስ ስለዘመርክ አይደለም፣ ስለሰረክ ነው። ዜማ ስለሰረክ ነው። ሌባ ስለሆንክ ነው። በቃ አለቀ። ሌብነትን ያጣላቸው፣ ሌብነትን ያጣላቸው ስለ ኢየሱስ ስለዘመርክ። ኢየሱስ ውስጥ መደበቅ አትችልም። ኢየሱስ የሌባ መደበቂያ አይደለም። ዜማ ሰርቀሃል፣ ሌብነት ነው። ኢየሱስ የሌባ መደበቂያ አይደለም፣ አይደለም።
ችግር ምንድን ነው? ናና ኢየሱስ መባሉ አይደለም። ግን በቃ አሁን ከእመቤታችን ጋር ተያይዞ የተዘመረው ዝማሬ ራሱ በዛው ዜማ በዛው ቅላጼ ምናምን ቅጻሬ ትላለህ። እያንዳንዱ ነገር ይሄ ምን ይባላል? ጠባጫሪነት ይባላል። እና አሁን እንደነዚያ ጎረምሶች እኔ እመቤቴን ትንሽ አደብ ቢገዙ ጥሩ ነው። ያስታውቃል። ለክርስቶስ ፍቅር ኖሯቸው ሳይሆን እንዲሁ በቃ እንዲሁ ብሽሽቅ አይነት ነገር ውስጥ የሆነ ያልወጣላቸው ነገር አለ መሰለኝ እና በንስሐ ብትመለሱ እረፍትን ታገኛላችሁ። አይ ካላችሁ ግን ይቅርባችሁ። ይሄ ዝም ብሎ ይሄ የመበሻሸቁ ምናምን የህፃናት ጨዋታ፣ እኔ እንዴት እንደዚህ እኔ ክርስቶስን ሰው በዚህ እድሜው እንዴት በዚህ ደረጃ እንደ ህፃን እንደሚያደርገው በኢየሱስ እንዲህ ብድግ ብለህ በዝማሬ ደረጃ እንዲህ ለመበሻሸቅ ውስጥ ይገባል። የቤተ ክርስቲያን ዝማሬ እየወሰድክ አስቸጋሪ። አሁን እኛ እንዳልኳችሁ ኧረ ፓፓ ረበሽን እና የጌታችን ኢየሱስ መምጣት እንዳልኳችሁ ነው ለእኛ በጣም ትልቁ ተስፋችን ነው። ትልቁ ተስፋችን ነው። ምንም ሌላ ተስፋ ራሱ የለም። እውነቱን ለመናገር ክርስቶስን
ጩፋ ቪዲዮ ልታይ ሲለው ኦርቶዶክሶችን ይናገራል፣ ይተቻል። ዮናታን አክሊሉ ሲጠርበት፣ የተመልካች እጥረት ሲኖርበት፣ በተለይ ደግሞ መልካም ወጣት ሊደርስ ቀናቶች ሲቀሩት ኦርቶዶክሶችን ይናገራል። ትዝ ብለውት የማያውቁ ተክልዬ፣ ትዝ ብለውት የማያውቁት ክርስቶስ ሰምራ፣ ትዝ ብለው ማታቅ አንዲት ቅድስት፣ አንዲት ጻድቅ ሴት ተብላ በኦርቶዶክስ የምትታመንን ቅድስት የሚሏት ሰማዕት የሚሏቸውን ሰዎች ጭፍጭፍ ያደርጋሉ። ኧረ እዚህ ፕሮቴስታንቱ ጋር ያለስ እውነትን ገለጠ ብሎ ነው የሚያስበው። Save አድርጉት፣ ይህንን save አድርጉት። ይህን ቪዲዮ መልካም ወጣት ሊደርስ አካባቢ ላይ ዮናታን አክሊሉ ሁሌ መነጋገሪያ ይሆናል። መነጋገር የሚያደርጉት ሰዎች አይደሉም፣ እሱ የከፈላቸው ቻናሎች ናቸው። ስለ እሱ ቪዲዮ እየለጠፉ፣ እሱ የተናገረበትን አወዛጋቢ ንግግር እየለጠፉ፣ ሰዎች ደግሞ በቁጣ ለእሱ መልስ እንዲሰጡት በማድረግ የመልካም ወጣት ማስታወቂያን ያለ ክፍያ። የሚገርማችሁ በዚህ የመልካም ወጣት ስልጠና ላይ ጀዋር መሐመድ ራሱ ርዕስ አጥቶ ነው መሰለኝ ማስታወቂያውን ሁሉ ሰርቷል። ጥቁር ጉንዳን አለን ምናምን ብሎ ማለት ነው። ጥቁር ጉንዳን አለን ምናምን purposely ና ተቆርጣ ወጥታ ማስታወቂያ ነው። ይመቸው፣ አዎ ይመቸው። ቢዝነስ ነው። Business minded ስትሆን እንደዚህ አይነት ነገሮች ትሰራለህ። ቢዝነስ አዎ። እና ልክ እንደዚሁ ተመሳሳይ pattern ነው እንትናም የተጠቀመው፣ ማን ነው? ትዝታው ሳሙኤል የተጠቀመው። ይኸው ተመሳሳይ pattern ነው የተጠቀመው። ምንድን ያደረገው? ገባ ይከሰስ ምናምን የሚል ነገር ተፈጸመ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሕግ ክፍል ከስሻለሁ አለ። እንግዲህ የተከሰሰ ሰው አንድ ጊዜ እንኳን ፍርድ ቤት ይቀርባል፣ አልቀረበም
እንጂ ይሄ ለመበሻሸቅ አሁን እና እኔ እንግዲህ ቲክቶክ ላይ ነው ሰብሰብ ብለው ያየሁትና ምንድን ነው? አዎ፣ እና ትልቁ ትምህርታቸው ደግሞ ዘለቅ ብላችሁ ስትገቡ ደግሞ መጽሐፍ ቅዱስ ኢየሱስን ቀጥታ ነው የሚቃረኑት እነዚህ ሰዎች። ለምሳሌ ጴንጤዎች ኢየሱስን ፊት ለፊት ፊት ለፊት ይቃወሙታል። ኢየሱስ ይህ ስጋዬ ነው ብሎ ህብስትን አንስቶ ሰጣቸው አይደል? ጴንጤዎች ይመጡና no፣ ይህ ስጋው አይደለም እንደዚህ የሚሉት፣ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ይል የለ? ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ። ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው ካለ ለኃጢአት ይቅርታ ይሆናል ቅዱስ ቁርባን፣ አለቀ። ጴንጤ ይመጣና no፣ ይህ የክርስቶስ ስጋና ደም አይደለም፣ ህብስት ብቻ ነው፣ ለኃጢአት ይቅርታ አይሆንም ይላል። እንደዚህ ብሎ ያምናሉ። በነገራችን ላይ ጌታችን ኢየሱስ ቃል በቃል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ይላል። ዮሐንስ ወንጌል ምዕራፍ 6 ከቁጥር 50 ጀምራችሁ እዩት። ቁጥር 51 ጀምራችሁ። ፕሮቴስታንቶች ይመጡና በስጋው ደሙ ወይም በጌታችን በክርስቶስ ኢየሱስ ስጋና ደም በምትሉት እናንተ ክርስቲያኖች ይሉናል፣ በዛ ውስጥ የዘላለም ሕይወት የለም ይላል። ቃል በቃል እንዲህ ነው የሚሉት። ጌታችን ኢየሱስ ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። ስለዚህ ዳግም ልደት በውሃ ውስጥም ነው አይደል? አዎ። እንዲያ ካላደረገ ደግሞ የእግዚአብሔር መንግስትም ሊገባ አይችልም ብሎ absolute necessity ን ያስቀምጣል ጥምቀት ላይ። ፕሮቴስታንቶች ይመጡና no፣ ተሳስተሃል፣ በጥምቀት ምንድነው በውሃ ውስጥ ዳግም ልደት የሚባል ነገር የለም ይላል። ስለዚህ ኢየሱስን ቃል በቃል እንደዚህ ፍጹም ተቃራኒ፣ ፍጹም ተቃራኒ። ኢየሱስ በውሃ ውስጥ ዳግም ልደት ይገኛል አለ። በቃ እግዚአብሔር ጸጋውን በውሃ ውስጥ፣ በዛ በምትጠመቁበት ውሃ ውስጥ፣ በጥምቀት ውስጥ ማለት ነው፣ ይህንን ጸጋ የሚሰጥ ከሆነ አሜን ብሎ መቀበል ምንም ማድረግ አትችልም። እሰይ ጌታ ሆይ ተመስገን፣ ስለ ጸጋው አመስግነህ ነው የምትሄደው እንጂ መተህ ትከራከራለህ ከእግዚአብሔር ጋር፣ ከጌታችን ኢየሱስ ጋር። ያመነ የተጠመቀ ይድናል ሲል ኢየሱስ እነሱ ይመጡና no፣ ጥምቀት ለድነት አይደለም ይላል። ስለዛ ኢየሱስን ቀጥታ ይቃረኑታል ጴንጤዎች። ማለት በቃ ምን ግልጽ ነው፣ በትምህርታቸው ሁሌም እንዳየ ነው። ስለዛ ያገኛችሁት ኢየሱስን አይደለም። ክርስቶስን የምትቃወሙት ከሆነ፣ እንደዚህ በትምህርት በተለያየ እንደዚህ የምትቃወሙት ከሆነ ያ በቃ ያገኛችሁት ክርስቶስን ሳይሆን የክርስቶስ ተቃዋሚውን ነው ያስብላል ይመስለኛል። ግን please መርምሩት፣ መጽሐፉ ይፈቅድላችኋል። መርምር ስለሚል መንፈስን ሁሉ አትመኑ፣ ይልቁንም መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙ ሐሰተኛ ነቢያቶች ወደ ዓለም ገብተዋል ይላል። ነቢያቶች ማለት መምህራን። ስለዛ መመርመር አለበት። እንድትመረምሩ ከፈቀደላችሁ በቃ መርምሩ እና ይሄ መፍዘዝ አያስፈልግም።